አረንጓዴ ሙቀትም የተደባለቀበት ቅዝቃዜም ያለበት ደስ የሚል ነፋሻማ አየር ነው ማየው። ደስ ነው የሚለው። ተመልካቾቻችን እንደምንሰነበታችሁ። ሳምንታዊውን ውሎ አዳር መሰናዷችንን እነሆ ካሁን ሰዓት ጀምሮ ወደ እናንተ እናደርሳለን። እንግዲህ እንድትከታተሉን ግብዣችን ነው። ዛሬ የምንገኘው እንግዲህ የዛሬው ውሎ አዳር መሰናዷችን እዚህ ቢሾፍቱ ከትሟል። በእኔ በኩል የቀናኝን በሙሉ ወደ እናንተ አደርሳለሁ። ብቻ እናንተ ከውሎ አዳር ጋር ሁኑ። እንሂድ። ኧረ ውሾችም ተኝተዋል እዚህ ጋር እንዳይበሉኝ። እንዴት እንኳን ደህና ቆየሽኝ።
ደህና መጣሽ።
ደህና ነሽ ወይ? እንዴት ነሽ? እኔ እኮ ውሾቹን ሳይ እዚህ ጋር
አራት ውሻ አለ። እንዴት አልፈሽ መጣሽ?
አሉኝ። እንግዲህ እኔ እንጃ።
ወደውሻል ማለት ነው። ይጮሃሉ።
አዎ ዝም አሉኝ ሳያቸው። ግማሽ ከደረስኩ ወዲህ ነው እንዲህ ሳይ ግራና ቀኝ አሉ። ወይ ጉዴ ብዬ እንደዚህ ቁጭ አልኩኝ። ደህና ነሽ?
በጣም ደስ ብሎናል በሰላም ስላየሁሽ። እንዴት ነው?
ተመልካቾቼ እንግዲህ ዛሬ የት እንደተገኘሁ ይኸው ትግለጽ። የት ነው የመጣው ዛሬ ውሎ አዳር?
እሺ፣ አሱ ዛሬ መጣችው ውሎ አዳሯ አርቲስት ለማ ጉያ ቤት ነው፣ በቢሾፍቱ የሚገኘው።
አዎ እንግዲህ ከእናንተ ጋር ዛሬ ቆይታ አረጋለሁ። የአባትሽን ስራዎች ያንቺን እያወራን ውሎ አዳራችንን እናረጋለን። መቼም ፍቃደኛ እንደምትሆኝ ግልጽ ነው።
በጣም ፍቃደኛ ነን። እኛ እንግዳ ተቀባዮች ነን።
እሺ፣ እዚህ ጋር ደስ የሚል ነገር እያየው ነበር የመጣሁት።
አዎ፣ ይሄ እንግዲህ የአባቴ ስዕል ነው። እህቴ ናት የሰራችው። በዘመናዊ መልኩ ነው የሰራችው። የእሷ የአሳሳል ዘይቤ ነው፣ like modern ነው። ብዙ color ትወዳለች።
ለየት የሚል ነገር ደስ ይላል እኮ።
ሰዓሊ የራሱ የሆነ ነገር ሁሉ ጊዜ ሁሉም ሰዓሊ አለ።
በአንዱ አይሄድም። አባታችሁ ካረፉ በኋላ ነው የተሰራው ይሄ።
ይሄ ካረፈ በኋላ ለመታሰቢያ ነው የሰራችው። አባባ ብዙ ጊዜ inspired ይሆናል በማንዴላ።
የማንዴላ አፍቃሪ ናቸው።
አፍቃሪ ነው፣ የአፍሪካ አፍቃሪ ነው እንዳለ። ስለዚህ ይሄንኛውን እንግዲህ በቅርጽ አድርጓል ሰርቶታል፣ ቋሚ እንዲሆንለት ነው።
ለምንድን ነው ሙሉ ስምሽን ያላስተዋወቅሽ?
ፈጠንኩኝ ለማ ጉያ ለማለት አይደል?
አባት ምን ጊዜም አባት ነው።
እኔ ሰላማዊት ለማ ጉያ እባላለሁኝ።
በጣም ደስ ብሎኛል። እንግዲህ ከሰላም ጋር እንጓዝ።
እንኳን ደህና መጣሽ ወደ ቤታችን። ነይ ግቢ። እኔ ቀድሜ የገባው እንግዳ ነበር መሰለኝ ቀድሞ የሚገባው። ይሄ ራሳቸው ቤቱን ራሱን እንዳለ ምንም ሳንቀይር ለመያዝ ነው የምንሞክረው አሁን።
አሃ፣ የእሳቸውን ማረፊያ ቦታ።
ማረፊያ ብዙ ጊዜ እሱ እዚህ ነው የሚቀመጠው፣ እናቴ እዛ ጋር ትቀመጣለች። ይሄ እንግዲህ በቃ የአሞት ነበረ የዛን አካባቢ መጨረሻ ወራቶች ላይ ነው የተነሳ ነው። ሁላችንም ከተለያየ ዓለማት ተሰባሰብን እሱን ለማየት መጣን። እንግዲህ ከዚህ በኋላ አንድ ወር ሁለት ወር በኋላ ነው ያረፈው።
ይሄ የመጨረሻ የቤተሰብ ምስል ነው።
የመጨረሻ ነው።
እንግዳ ሲመጣ ጊዜ ያላቸው ግን እሳቸው እዚህ ጋር ያስተናግዳሉ።
የሚሰራበት ቦታ ላይ ትንሽ ቆረጥ ስራውን ያቆምና በጣም አስፈላጊ ከሆነ እዛው በረንዳ ላይ ቁጭ ብሎ ነው የሚያወራው። አመት በዓል ራሱ ቆዳ ፍለጋ በቆዳ ላይ ስለሆነ ስዕል የሚሰራው ቆዳ ሊፈልግ ነው የሚወጣው። እና እናቴ ራሱ ዶሮ ምናምን ሰርታ የት አለ ሲል እሱ የለም ቆዳ ፍለጋ ሄዷል።
የእርድ ቆዳዎች ስለሚሰበሰቡ ይገዛሉ። ለስዕል የሚያስቀሩትን ቅርስ ነው ፍለጋ የሚወጡ።
ትክክል። ምክንያቱም ያ ቀን ነው፣ አንድ ቀን ነው ያለው። በኋላ እራት ላይም እንገናኛለን፣ አንዳንዴም ደግሞ ምሳም ላይም እንገናኛለን። እና ዛሬ ብዙ ስራ አለ። እንደገና ደግሞ ብዙ ስራ እናሰለጥንሻለን ማለት ነው የኛ ሙያ። አሁን እንሄዳለን።
የዛሬ ውሎ አዳራችን ለየት ብሏል። ከስዕሉ ባሻገር እንደዚህ አይነት ዘና ያሉ ነገሮችን መስራት ደስ ይለኛል ብላለች።
እንግዲህ አሁን የምንሰራው ጌጣጌጦች ናቸው። እንደ art ነው የሚታየው አብዛኛውን ጊዜ። ዛሬ ደግሞ አንቺን እናስተምርሻለን። ይሄ ይታያል።
አዎ፣ ጥቁርና ነጭ color ኦች አለው።
የራሱ ዲዛይን ጥቁርና ነጭ አለ። እስቲ ጥቁርና ነጩን ተጠቅመሽ እስቲ እኔና አንቺ ሁለታችንም አንድ አይነት color ኦች እንወስድና እንመርጣለን ማለት ነው።
ከዛ ላይ ሁለት ነጭ ሁለት ጥቁር ከተትኩ። እዚህ ላይ ያለው color አለው አይደል?
አዎ። ስለዚህ ምንድነው የምናደርገው?
እቺ አሁን እንደዚህ ብቻዋን ሆና ለምን ትሆናለች?
አሁን ይኸውልሽ አንድ አይነት size ከሆነ ያለው አንገት ላይ ትሆናለች።
እንደዚህ ብቻዋን
አዎ በቂ ናት። ከፈለግን ደግሞ እንሞላዋለን። ምን ትፈልጊያለሽ ነው አንቺ?
እቺ ብቻዋን ስትሆን ታዲያ እዚህ ጋር በምን ትቋጠራለች?
አሁን መቋጠሪያ ወደ እሱ ስንመጣ እዚህ ጋር ደግሞ አሉ የምናሟላባቸው የተለያዩ ነገሮች ከዚህ ውስጥ እንወስድና መሳሪያዎች አሉን የምናስርባቸው።
ሲያምሩ።
ይሄኛው ለምሳሌ መጨፍለቂያው ነው። ይሄኛው መቁረጫ ነው። እሱኛው ደግሞ መጠምዘዣ ነው። ስለዚህ ሁሉም ስራ አላቸው እዚህ ጋር።
እንግዲህ ተመልካቾቼ የዛሬ ውሎ አዳር መቆፈር፣ መፍጨት፣ መጋገር ቀርቶ ጌጣጌጥ መግጠም ሆኗል የጀመርኩት። እስቲ መጨረሻዬን ደግሞ
Okay፣ የመጨረሻ ቆንጆ ነው የሰራሽው።
እንደዚህ ልጨፍልቀው።
አዎ ታዲያስ
ወይኔ ሰበርኳት መሰለኝ።
አልሰበርሻትም።
ያት እስቲ
አለች አለች፣ አላመለጠችሽም።
ተሽከረከረች እኮ
አይሰበርም በቀላሉ። እስቲ
መግቢያው ላይ እንትኑ
እቺን አሁን እንደዛ እንዳትሾልክ ቋሚነት እንዲኖራት በእንደዚህ በኩል ካረግሻት በቃ አሁን አይሻት። ሰንሰለት ያስፈልግሻል። ሊያጥር ሊረዝም ይችላል አላልኩሽም?
ከፈትኳት።
አዎ ከፍተሻታል።
መሻሻል አመጣሁ ማለት ነው።
እሺ መጀመሪያ አንድ ላይ አስገቢና ጨረሽ እኮ በቃ አለቀ። ጌጡ ተሰርቶ አለቀ።
ጥፋቴ ምን እንደሆነ ታውቂያለሽ? ያኛው ክሩን ማምጣቴ ነው። እስቲ እኔ አንቺ ላይ ሞከር።
እኔ ላይ ሞከር። እሺ አንገት ጌጥ ሊደረግልን
እስቲ እንደዚህ ይደረግና
አንገት ያሳይ ውበቱ
እስቲ
ያ
ምታምር፣ ኧረ ኧረ በጣም ምታምር ነው ያረኳት።
ታዲያስ ጌጥ ሰራሽ በየራስሽ ዲዛይን ማስታወሻ።
ያ
ሰው እንደዚህ ነው በቃ። አንዳንድ ጊዜ ነገሮች ቀላል ሊመስሉ ይችላሉ፣ ግን ዲዛይን ስታረጊ ረጅም ጊዜ ሊፈጅ ይችላል። አሁን እነዚህ ጋር ያሉት ሁሉ በሙሉ ጊዜ ይፈጃሉ።
እንደዚህ ለእጅ ለምን
አዎ የእጅ አለ፣ እንደፈለግሽው መስራት ትችያለሽ። ወጣት ተማሪዎች ሲመጡ ከነሱ ጋር ይህንን አሳያቸዋለሁኝ በማድረግ።
ይሄ እኮ አንድ የስራ መስክ ነው። ይሄ ራሱ ቁጭ ብለሽ እያዋሃድሽ እየሰራሽ ምን እያልሽ ለገበያ መደርደር ይቻላል።
አዎ ይቻላል። በበቂ ሁኔታ ማድረግ ይቻላል። እንግዲህ ያው እዚህ መተሽ ስዕል ስራችን ላይ ከመግባታችን በፊት ትንሽ ጋለሪውን ደግሞ እንየው ማለት ነው።
ደስ ይለኛል። በጣም ነው ደስ የሚለኝ።
አሁን ተምሬያለሁ። መጀመሪያ እንግዳ
እሺ መጀመሪያ እንግዳ ይግባ።
ይሄ የአባባና የኛ ስራ ልጆች ቤተሰብ ስራ ስብስብ ነው።
የቤተሰቦች
ሁሉም ነገር ያቀፈ ነው። መልክዓ ምድር አለ፣
ግን ሁሉም በቆዳ ላይ የተሰሩ ናቸው።
ተደባልቀዋሉ።
ሌላው ትልቁ ነው የሚገርመኝ ምንድን ነው፣ እንዴት ነው ተፍቆ እዚህ ጋር ሳይቀር ፊት ላይ ሊሰበሰብ የሚችለው ቆዳ ሁሉ ቁልጭ ብሎ የሚወጣው?
ፀጉሩ ስለሚላጭ አሁን እዚህ ጋር painting ኡ ላይ ነው ዋና ትኩረትም የሚሰጠው። እንደገና ደግሞ ይሄ ቆዳ ሲመረጥ ከዚህ color ጋር ይሄዳል አይሄድም ደግሞ አብሮ ይመረጥ።
ይሄ የምን ቆዳ ነው?
ይሄ ፍየል ቆዳ ነው።
ሁሉም የሚሰራው በፍየል ቆዳ ነው።
ፍየል ቆዳ ነው።
የፍየል ቆዳ ምቹ ነው እንዲህ ለመሳል።
ይመቻል ስትላጪውም። እንደገና ፀጉር ደግሞ የመቆየቱ አለ። አሁን የበግ ከሆነ ብዙ መላጨት ይኖርብሻል፣ ብዙ ፀጉራማ ስለሆኑ ማለት ነው። ስስነትም እንትን ይኖረዋል አብዛኛውን። ይሄ ግን ቆዳው ለመላጨትም ያመቻል። ደግሞ የተለያየ color ነው ያላቸው ፍየሎቹ እና እንደምታየው አሁን ይሄንኛው ሲመረጥ ገና color ኡ ስለሚታወቅ ቆዳውና የእሱ ፊት
በጣም ነው ደስ የሚለው። በስመ አብ ብዙ የቆዳ ስራ ትተው ነው ያለፉት።
በጣም በብዛት ይህን ደግሞ ወንድሜ ዳዊት ነው የሰራው።
ዳዊት ለማ።
ዳዊት ለማን የሰራው።
ይኸውልሽ ቅድም ያልኩሽ ነገር መጣ ተመልሶ። እዚህ ፊት ላይ ያለችው አይነካም፣ ግን ፊት ላይ ያለችው dot እንዲህ የምትወጣው አልቀረችም እኮ።
አዴት ሄዶ ማለት ነው በደንብ ተደርጎ ነው የተሰራው።
እንዲህ በደንብ የአባትን ሙያ በደንብ ተረክባችኋል።
ጊዜ ተወስዶ የተሰራ ነው።
እውነት አሁንም እንደዚህ በቆዳ ላይ እንዲሰራ ትታዘዛላችሁ በዓላት ላይ?
አሁን ሰዎች even በመንግስት ደረጃ like ስጦታ መሰጠት ካለበት እኛ ጋር ነው የሚመጡትና ይሰራል። አልቆመም፣ እየተሰራ ነው።
ሰላም እየጣ እኔን ሳትጠሪኝ ጀመርሽ።
እንዴ እኔ እኮ ሌላ ስራ ይዘሻል ብዬ ነው። ያው አይን ልትረጂኝ እንደመጣሽ አውቃለሁኝ።
የታለች ሰላም ስል የምትስልበት ክፍል ይዤ ያዣታል።
አንደኛው ሰዓሊ ዛሬ አንቺ ነሽ አለሽ።
ብቻ ግን አለሁ አይደለ?
አንደኛዋ ሰዓሊ አንቺ ነሽ።
ምንድን ነው እያደረግሽ ያለው?
እዚህ ጋር አሁን ቆዳ እንትን ልብስ ቅርጽ እያወጣሁ ነው። ከዛ ደግሞ ይሄ አንድ እጅ already ስለሰራው በድጋሚ ደግሞ ትንሽ ሁለተኛውን እጅ color ኦች ቀባና ቀለሞችን ከዛ ከደረቀልኝ በኋላ ደግሞ ሌላ ሶስተኞች።
ከዛ እንዴት ታስተካክያለሽ?
አዎ
ይሄ ምንድን ነው? ምን ልታደርጊበት ነው?
ይሄ palette እንለዋለን። ቀለም የምናወጣበት ነው። እንደውም ትረጅኛለሽ አሁን ቀለም ማውጣት። ቀለሙን ካወጣን በኋላ ይሄ ደግሞ ብሩሾች አሉ። ለብሩሽ ደግሞ ማጠቢያ ቢሆን ጋዝ ታመጭልኛለሽ ማለት ነው።
እሺ ዛሬ ብዙ ስራ አለኝ። ሙያዬ
ቀለሙ እንደዚህ ታይና ከዚህ ጋር ተመሳሳይ የሚሆን ቀለም እዛ ውስጥ አለ የቀለም ማጠራቀሚያ።
ከየቱ ጋር ተመሳሳይ
ከዚህ ጋር ተመሳሳይ የሚሆን color አዎ ይታያል እዛ ጋር።
ልፈልግ
ከዚህ ጋርም ተመሳሳይ የሚሆን color እንደገና እዚህ ጋር ደግሞ ጥቁር ቡኒ ይታይሻል።
እኔ ያመጣለሁ። ከለሩ የምትፈጥር እስቲ በደንብ ልየው። ሶስት ነገር አዘሽ።
ሶስት ለአሁኑ አዝዤሻለሁ።
እስቲ ይቺስ ሰላምዬ፣ እስቲ ቆይ ያመጣሁትን እና ምን ያህል ይኸውልሽ።
ታዲያስ ይኸው በብዛት አምጥተሽዋል። አሁን ይሄንኛው ከዚችኛው ጋር ተቀራራቢነት አለ። ያው ማለት ስለምንቀላቅለው አምጥተሻል። ይሄ ቀለም ራሱ እዚህ ውስጥ አለ ለአይንሽ ላይ ማየት ከተቻለ ያንኛው
አሁን የምሰጥሽ ይሄ ነው ይሄ ነው። ምንድን ነው ግን
ሶስት አራት ነገሮች ቀላቅለን ነው እኛ የምንሰራው። ብዙ ሰዓሊያኖች የራሳቸው የሆነ የዘይት አቀማመም አላቸው። አሁን እንደዚህ ትመቸዋለሽ።
ሚስጥሩ ይቅር፣ ከለሩን ቀየር።
ምስጢሩ ይቅር ወደ ወተት ይቀየራል። አሁን ትንሽ እዚህ ጋር ታደርጊልኛለሽ፣ ምክንያቱም ቀለሙን በሱ ነው እየነካው እንትን የምለው። ከፈትሽ። ይሄኛው የዘይት ማስቀመጫ ነው፣ አያፈስም።
እዚች ጋ አያፈስም ማለት
ከታች ለሱ ተብሎ የተሰራ ስለሆነ ማለት ነው።
በቃ
ይበቃኛል። አይሰበርም በቀላሉ። ለብሩሽ ምንም ችግር የለም።
ካነሳ አመጣለሁ ጨምሪ ስትይ
ለብሩሼ ማጠቢያ ደግሞ ጋዝ ያስፈልገኛል።
እቺ ጋዝሽ ናት።
በሱ ነው ማጥበው። Oil ኡን በ water ስለማይለቅ ትንሽ ጨመር ታደርጊልኛለሽ። በቃ ከዛ ደግሞ ብሩሹን ካጠብኩ በኋላ የምጠርግበት ጨርቅ አለኝ እሱ ጋር።
ቁጭ ብድግ ማለቱን ገላገልኩ።
ገላገልሽኝ ዛሬ። እርዳታ ትልቁ እሱ ነው። አሁን ብዙ ጊዜ ስዕሉን አይተን እንመጥናለን፣ ይበቃናል። አሁን እሱ
እንግዲህ እቺ ጥቁር ቀለም ናት። የራሷ ቅንጅት ነው።
መጀመሪያ እንትን ብሰጥሽ እስካሁን አለ።
ልልበስ
አዎ ጃኬትሽ ውልቅ አድርገሽ እንዳይበላሽብሽ ልብስሽን እኔ ራሴ ያው እዚህ
ይሄ እዚህ ጋር ያለው
እሱን ሰጫው ልብስሽ እንዳይበላሽ ብቻ ነው የምፈልገው።
ከዛ ወይኔ ቦታው ሁሉ ለቀለቅኩልሽ።
እስቲ አሁን አንቺ ትሞክሪያለሽ።
ስዕሏን ምንድን ናት? ከየት አግኝተሻት ነው?
እቺ የወንድሜ ልጅ ናት። በአንድ ወቅት ፎቶ አንስተናት ነው፣ ግን ያው ወደ ስዕል ተቀየረች። አሳሳቋ ደስ ይላል። እስቲ አሁን ይሄ ነጩ እንትን መጣ አይደለ? አንፈልገውም ነጩ እንትኑን እና ቀለሙ ግድ የለሽም ሞክሪ፣ አትፍሪ። የሚበላሽ ነገር የለም ስዕል ላይ። ስዕል ስዕል ነው።
ግን የሚገርም ነው። ጠንካራ ነው።
ፀጉርነት አይደለ? ምንም ችግር የለም።
ትንሽ ነው የቆረጥኳት አይደል?
ትክክል ነው። ወደ ቆዳው አላለፍሽም።
ቆዳውን መንካት የለብኝም።
የምትቀቢው ላይ ላግዝሽ እንጂ ወይኔ ይኸውልሽ እዚህ ላይ ሁሉ ረገፈ።
አዎ ምንም አይሆንም። በቃ
ግን ከባድ ነው። ይሄን የዚህ ቀለምና የዚህ ቀለም ቅንጅት እዚህ ጋር የሚቀባውን አምጥቷል።
እርግጠኛ ነኝ አምጥቷል።
መቀባት ትችያለሽ።
ምንም ችግር የለም። አሁን ይሄው ሳረገው ልዩነቱ አልታይም አይደለ? አሁን እዚህ ጋር ትርፍ ቅድም የቆረጥኩት የላጨሁት የለም እነሱን ለመሙላት እሞክራለሁ።
እንግዲህ ልጠበብባት።
እንደዚህ እኔ ይዝልሻለሁኝ።
ያት እስቲ ግን ሊፕስቲክ አረኳት። ኧረ ጉዴ! ግን አይበላሽም ብለሻል አይደል? እንደገና ማስተካከል።
አይበላሽም፣ ሲደርቅ እናስተካክለዋለን። ይኸው ለሁለት እኮ እየሰራን ነው። አሁን እዚህ ጋር ብርሃኑን ስታጠፊ እኔ እየተከተልኩሽ እየሰራሁ ነው።
ወይኔ ጉዴ! ይኸውልሽ ከመስመር ወጣሁ እኔ።
ችግር የለም፣ ምንም አልወጣሽም። ይሄ አሁን እንደዚህ በተለያየ ቀለም እንትን የምንለው ነገር
እቺን ከንፈሯን ሊፕስቲክ ላርጋት እባክሽ።
ይህ ደግሞ እዚህ ጋር ታያለሽ።
እውነት እኔ የተበላሸች መስሎኝ ነው የምስቀው እንጂ ግን ይሄ ራሱ እኔ ለመቀባት ብሩሹን ማንቀሳቀስበትና አንቺ የምታንቀሳቀሽበት ይለያይ። ጥርሷ ይሄ ከንፈሯን አጎላሁትና ጥርሷ ወጣ። ወይኔ ጉዴ! እኔ አላቅልሽም።
ምንም ያምራል። በኋላ ሲደርቅ ወይም ደግሞ አሁን ራሱ ትንሽ ብርሃን ብርሃን አሁን ከንፈሩ በሙሉ እንትን
ጥርሷን ደግሞ አነጣታለሁ። ቆይ ጥርሷን አነጣ።
ቆይ ቀስ በቀስ ነው ቀይሮ።
በአፍሪካ ደረጃ እንዲህ መጥተው የሚሰለጥኑም አሉ የሚባል ሰምቼ ነበር። ምን ያህል እውነት ነው?
በእርግጥ ትክክል ነው። ከ South Africa እና ከሌጎስ ላይ ከናይጄሪያ መጥተው የተማሩ ተማሪዎች አሉን እና እንደውም ሀገራቸው ሲሄዱ ህይወት እያሉ ብዙ እያለ ብዙ ተማሪዎች ነበሩት።
እሳቸው በህይወት እያሉ ማለት ነው።
ይመጣሉ፣ የሀገራቸው መንግስት ነው የሚልካቸው። እኛ ጋር 3 ወርም 4 ወርም ሰልጥነው ይሄዳሉ። ተመልሰው እንደውም ሲሄዱ የ South Africa ሰዓሊያኖች ማለት ነው ለሚዝም ብለው ለማዊ የሚል ስዕል ስያሜ የሰጡት ማለት ነው ስዕሉን። ስለዚህ አሁን የቆዳ ስዕል ለማዊ ተብሏል።
እነዚህ በቆዳ የሚሳሉትን ለማዊ ያሉት
ለሚዝም ነው፣ already register ተደርጓል። ብዙዎቹ እንደውም famous የሆኑ አሉ በዚህ በቆዳ ስራ ላይ South Africa ላይ በተለይ ከኛ ጋር contact ያደርጋሉ።
እሳቸው ካረፉስ በኋላ በእናንተ በኩል መጥተው እንዲማሩ ያደረጋችሁት ነገር አለ?
አሁን እሱ ካረፈ በኋላ ያው እሱን ለመተካት ለማ ጉያ ፋውንዴሽን ተቋቁሟል። ዋና office እዚሁ ቢሾፍቱ ነው ያለው። የኦሮሚያ መንግስት ብዙ እየተባበረን ያለው በሱ area ላይ like እንትኑን ለማቆየት ማለት ነው ቅርሱን። አሁን በዛ አማካኝነት ብዙ ተማሪዎችን ማምጣት እንፈልጋለን። እኛም መዞር እንፈልጋለን። እዛ ድረስ አሁን process ላይ ነን ሄደን ለማስተማር ማለት ነው።
እጄ ተንቀጠቀጠ።
It's okay፣ እያየንሽ ስለሆነ እኮ ነው እጅሽ የተንቀጠቀጠው።
እስቲ ቀለም ላምጣ። እንዴት ናት?
እሺ ይኸው፣ አይ ጥሩ ነው።
አነጣኋት።
በኋላ ላይ እንትን እናረጋታለን፣ ጥላ እንፈልግላታለን ጥርሷ መሀል
ሁለት ፍንጭቷን ካስተካከልኳት በኋላ
ልጅቷ ፍንጭት አልነበረባትም፣ ፍንጭት ሰጥሻል። Okay
ኧረ ክብ ጥርስ አረኩት እኮ።
አየሽው አይደለ? ትንሽ size እንትን ስትቀይሪ እንትኑነቱ ይቀየራል።
የዚች ስዕል ባለቤት።
ቦታውን አልያዘ።
ስለዚህ እቺን ላርጋትና የሚገርም ነው እንግዲህ ተመልካቾቼ፣ እያንዳንዱን ለማድረግ እኔ መሄድበት ቀላል ነው ብዬ ነው እኔ ጥርስ መርጬ የመጣሁት፣ ግን ቅርጹን ራሱ መያዝ ነው አይደል?
እንደው ከባዱ እሱ ነው።
እኔ ደግሞ ነጭ ሆኖ ስለታየኝ እዚህ ጋር ነጭ አይቻለሁ፣ በቃ ቀብቼው ልወጣ ነበር። ምላስ፣ ጥርስ፣ ድድ እየተባለ እያንዳንዱ ትክክለኛ ቀለም እስኪመጣ ድረስ የሚደከመው ድካም እኔ ራሱ ወገብ ያማል ረጅም ሰዓት ቁጭ ብሎ እንደዚህ መስራት።
ይሄ አሁን እንደዚህ የሆነው አዎ ምንድነው ይሄ ትክክለኛ realistic የሆነውን real የሆነውን ነገር መስራት እየሞከርን ስለሆነ ነው። የፈጠራ ስራ እንደፈለግኩ እሰራለሁ ብትይ ይቺ ልጅ blue ማድረግም ትችያለሽ ማለት ነው። እንደ ሰዓሊ ነው። አሁን ግን ይቺ ልጅ እኔ በዚህ አይነት color በራሷ color መውሰድ ስለፈለግኩ ነው። ግን ይቺን blue አድርጌ መስራት እችላለሁ። ያ የኔ ውሳኔ ነው ማለት ነው።
እንግዲህ እዚች ጋር ቀለም አለ ቦታ ያመጣሁት እኔ ነኝ። ሁሉን ነገር ይኸው
እኔ ነኝ አንቺ ነሽ። እሷ እንግዲህ ሁለት ሰው የሰራ ሁለት ሰው ኃላፊነት ይወስዳል።
ልጆችሽ መጡ። የማን ተማሪ ናችሁ? ስዕል ትችላላችሁ? እኔ ግን በልጣችኋል። ማን ነው የሚያሸንፈኝ? ሁላችሁም። በቃ ተሸንፌያለሁ። በቃ እሺ። እኔ ሳልኳትን አንድ ስዕል ላሳያችሁ፣ ታቋታላችሁ። እዩዋት። ምን ትክክል ነኝ?
የምንወደውን ታሪክ ከታሪኩ መሀል አንድ ገጽ ወስደን የምንወደውን ነገር እንሳል የተባባልነው አይደለ? ጀምረናል። ጨርሳችሁታል? የጨረሰ ሰው አለ?
የጨረሳችሁ ደግሞ ታሳያላችሁ። እሺ። በብዛት ልጆች ሁላችሁም እችን ስዕል ስላችኋታል አይደል? እችን መሳል ቀላል ይመስላል አይደል?
አዎ፣ ግን ብዙ ስራ አለው።
ቀለም አቀባባቸውም የተለያየ ነው።
የራሳችን በጣም
አየሽ፣ አንድ ሰዓሊ የየራሱን ቀለም እንደሚጠቀም በእነዚህ ልጆች እናያለን።
አዎ።
ይሄም እኮ አንድ ተሰጥኦ ነው።
አዎ፣
በቆዳ ላይ ትስያለሽ፣ በወረቀት ላይ ትስያለሽ፣ ሸራ ላይ ትስያለሽ። እንደገና ደግሞ ልጆች ለማስተማር ደግሞ ባለሽ ጊዜ ደግሞ ውጭም አሳትመሽ የልጆች በቀላል እንዲማሩበት ታሪኩን ተከትለው እንዲስሉ ታስተምሪያቸዋለሽ።
ኮምፒውተር ደግሞ
ልጆች እኮ ዝም ብለሽ ወዲያው ትምህርት ተቀበሉ ከምትያቸው እንደዚህ በስዕል ስታሳያቸው በጣም ጉጉ ናቸው ለመሳልም ለማየትም። ስለዚህ ደስ ይላል በጣም።
የሰሩት ነገር more።
ሰላምን ትወዷታላችሁ አይደል? አዎ። ወደፊት እሷን የምትተኩ ሰዓሊዎች ትሆናላችሁ። አዎ። በቃ ጎበዝ፣ አጨብጭቡ ለራሳችሁ እስቲ።
አስኩ
ወይዬ
እንዴ ጠፋሽ እኮ፣ ምን እየሰራሽ ነው?
ቡና እንጠጣ ብዬ ነዋ።
Okay፣ መጀመሪያ ልብሳችንን እንቀይር።
ልብስ ልቀይር።
ብርድም ነው። አዎ፣ ዘና ብለን ቡናውን ታፋያለሽ፣ እንጠጣ።
አሪፍ ቡና ነው ማጠጣሽ ደግሞ።
እኔማ ቡና በጣም ነው የምወደው።
እንግዲህ ተመልካቾቻችን በመከታተል ላይ ያላችሁት ሳምንታዊውን የውሎ አዳር መሰናዷችንን ነው። ዛሬ ቢሾፍቱ ነው የምንገኘው። ቢሾፍቱ ስንገኝ ደግሞ አንጋፋው ሰዓሊ ለማ ጉያ መኖሪያ ቤት ነው ዛሬ ቆይታ እያደረግን ያለ ነው። እንግዲህ እጅግ በርካታ ነገሮችን አሳይተናችኋል። ግን ሙሉ ስም?
እሺ፣ ሙሉ ስሙ ሎሬት የክብር ዶክተር አርቲስት ሻምበል ለማ ጉያ ነው። ረዘም ያለ ነው።
አሁን ሁሉን ጨርሰን ከቤተሰቡ ጋር ሰብሰብ ብለን ቡና እያፈላሁኝ ነው። ቆንጆ ቡና እየጠጣን እየተጨዋወትን ውሎ አዳራችንን እናደርጋለን። አላስቸገርኩም አይደል?
አይ በጣም ጥሩ እንግዳ ነሽ።
ይሄ ትግል ነው፣ ትግል ነው። ልታግዥኝ ነው? እኔ ላግዝሽ መጥቼ። አይ በቃ አሁንም እንግዲህ አሁን ቡና ቁርስ እንትን እንበል። በቆሎ የት አለ? በቆሎ ነበር።
አንድ የተፈለፈላለ የሚቆላ።
አንቺ ጎበዝ ነሽ፣ ይሄን ሁሉ ፈለፈልሽ።
እኔ ብቻ አይደለም አገዙኝ፣ ወንድሞች አግዘዋል። እሺ፣ እኔ እንደዚህ እንትን ውስጥ ቀቅዬ አላውቅም። ማነው ጠብሼ አላውቅም።
እዚህ ውስጥ ነጭ ምን ምን ይለናል?
አዎ፣
አምጣው። ገለባው ወፍራም ከሆነ አይበስልም። እቺ ደግሞ በዚች ጋር ትብሰል።
ይህ ሽፍታ ጥብስ ይባላል።
እንግዲህ ክረምት የበቆሎ ወቅት ነው። እንግዲህ በቆሎም ይብሰል።
ሊጠፋል ነው ሰዓቱ።
እንግዲህ እዚህ ላይ ጨው ላረግበት ብዬ ነው። ብረምጣዱ ግን ይነጣል፣ ይንጣ። አሪፍ እሸት ቆሎ ለቡና ቁርስ አድርሰናል። እንግዲህ አሁን ቡናው በኃይለኛ ነው የሚፈላው፣ እሳቱ ከፍተኛ ነው።
አዎ በጣም ቆንጆ ነው።
እስቲ መቼም ካንተ የኔ ይፈጥናል። ይኸውልህ እስቲ ያዝ ያዝ አርጓት እስቲ።
ይሄ ቆንጆ ነው። ያን እያየነው ነው እስካሁን ድረስ።
ጀበናዋ ደግሞ ትገነፍላለች። የሚገርምሽ።
ባህል አስጎብኝ ናት እንቁ ጋዜጠኛ፣ ባህል አስጎብኝ ናት እንቁ ጋዜጠኛ፣ ሰለቸኝ የማትል የኢቢሲ ኩራት፣ አስካልዬ አንደኛ፣ አስካልዬ አንደኛ፣ አስካልዬ። እኔስ አስካልዬን በጣም ወዳታለሁ። እኔስ አስካልዬን በጣም ወዳታለሁ። እድሜ ከጤና ጋር እመኝላታለሁ።
አሜን አሜን በሉ አሜን።
ጥበብ እንደ አባባ ያወቀበት የለም።
ከአፍሪካም አልፎ ተደንቋል በዓለም።
ጥበብ እንደ አባባ ያወቀበት የለም። ከአፍሪካም አልፎ ተደንቋል በዓለም፣ ተደንቋል በዓለም፣ ተደንቋል በዓለም። በጥበቡን ዓለም ብዙ ስራ ሰርቷል። ሻምበል ለማ ጉያ ክብር ይገባዋል።
እንግዲህ ተመልካቾቻችን ልጆቹ ናቸው ግጥም እየሰጡ፣ ቤተሰብ ናቸው እየተቀባበሉ ምሽቱን እያደመቁ ያሉት።
በባህል በወጉ ውሎ አዳርሽ፣ በባህል በወጉ ውሎ አዳርሽ፣ በእውነት አስካልዬ የጥበብ ፈርጥ ነሽ።
እንግዲህ ተመልካቾቻችን የነበረን ሞቅ ያለ ቆይታ ይህንን ይመስላል። እንዴት ነበር ቆይታችን?
ሲያስተምሩሽ ቶሎ ትማሪያለሽ።
ይዛለሁ።
አዎ ፈቃደኛ ነሽ ለመስራት፣ ዋናው እሱ ነው። ጊዜ ነበረን። በጣም አድርገን ነው የምናመሰግነው። ከሁሉም በላይ ደግሞ ለአንድ አመት ያህል ጊዜ አልነበርሽም በስራ ላይ በጤና፣ በዛሬው ዕለት ከኛ ጋር ለመጀመሪያ ጊዜ ነው አይደለም?
ውሎ አዳሬን እንግዲህ አዎ ከአዲስ አበባ ራቅ ብዬ ወጥቼ ለመጀመሪያ ጊዜ
በኋላ ለመጀመሪያ ጊዜ ነው። በጣም እጅግ አድርገን እናመሰግናለን። ፕሮግራምሽንም ከመጨረስሽ በፊት ሁላችንም እንኳን እግዚአብሔር ለዚህ ማርሽ ብለን እናመሰግነዋለን። ቀሪ ዘመንሽን በሙሉ እንግዲህ በጤና እግዚአብሔር ይባርክሽ፣ ጸጋውን ያብዛልሽ፣ እውቀትሽ ይብዛልሽ። ስለመጣሽ እናመሰግንሻለን።
እኔም አመሰግናለሁኝ። እንግዲህ ተመልካቾቻችን የዛሬውን ውሎ አዳር ቆይታችንን ያደረግነው እዚህ ቢሾፍቱ ከተማ በሚገኘው በአንጋፋው ሰአይ ለማ ጉያ መኖሪያ ቤት ነው። እናም እዚህ በተገኘንበት ሰዓት ደግሞ በራቸውን ከፍተው ያላቸውን ስራ አሳይተውን ውሎ አዳር ነን ስንል ኑ እንዋል እንደር ሙያችንን እንካችሁ ሲሉ አሳይተዋል። አንዳንድ ቦታ ሁሉም ሰው የቤተሰቡን ሙያ ላይከተል ይችላል። እነሱ ግን ከራሳቸው አልፎ ተርፎ የልጆቻቸው ልጆችም ሙያውን ይዘው ወጥተዋል። ሁሉም የሙያው ፍቅር ውስጥ ነው ያሉት፣ ሴቶቹ፣ ወንዶቹ ጠቅላላ ልጆቻቸው ለአባታቸው የስዕል ሙያ ፍቅር ውስጣቸው ተቀርጿልና እነሱም ስዕሎቹን ይዘው አሁን ከየሙያቸው ብቅ ብቅ እያሉ በየአቅጣጫው የኢትዮጵያን ሕዝብ ያስተምራሉ። ህጻናቶችን ያስተምራሉ፣ ወጣቶችን ያስተምራሉ። ሙያችንን እኛ ከአባታችን አገኛል፣ እናንተ ደግሞ ከኛ እንካችሁ እያሉ ነው። ይሄንን የሙያ ቅብብሎሽን የማየትን ጸጋ የመሰለ ነገር የለም። እንግዲህ እኛም ባደረግነው ቆይታ እነሱ ባደረጉልን አቀባበል እጅግ እጅግ በጣም ተደስተናል። መላውን ቤተሰብ በዝግጅት ክፍሉ ስም ከልብ ከልብ አመሰግናለሁ። የፕሮግራሙ አዘጋጅና አቅራቢ አስካል ተስፋዬ። የሳምንት ሰው ይበለን። ደህና ሁኑ።